አጋጣሚ መናገር የምፈልገው ነገር ያው እንግዲህ የትም ማለት የቶፊቅንም ቢሆን እንደዚህ subscribe ኡን አታብዙ። እኔ ለማንም ሰው ክፉ አልመኝም፣ ወላሂ ነው የምላችሁ ለማንም።
ዛሬ እጅግ በጣም ደስ ብሎኛል። ጆስዬ ደሴ ከገባ እንግዲህ ቀናቶች ተቆጥረዋል። በዚህ አጋጣሚ ደግሞ ጓደኞቹ ተሰብስበው surprise ሊያደርጉት ነው። ፈኪዬም አገሯ ገብታለች። ለምን ገባች የሚለውን አብራችሁ ቪዲዮን እስከ መጨረሻው ድረስ እንድትከታተሉ ጋብዛችኋለሁ። ሶፊያ ደስታዋንም እንዲሁም ደግሞ ለቶፊቅ መልእክት አላት። አብራችሁን ቆዩ። ሰላም ውድ የተከበራችሁ የእኔ ቤተሰቦች በያላችሁበት ሰላማችሁ ይብዛልኝ። ይህን ቪዲዮ በ like እንድትጀምሩት ጋብዛችኋለሁ። በጣም ደስ ብሎኛል። በዚህ አጋጣሚ ሶፊዬ ደስታሽን ስላየሁት ስቀሽ ስላየሁሽ የእውነቴን የምር ማለት ነው በጣም ደስ ብሎኛል። በቃ የሚፈለገውም እንደዚህ ነው። አንድ ሴት ልጅ ብዙ ስብራቶች፣ ብዙ ነገሮች፣ ብዙ ብዙ ነገሮች ይደርሱባትና ከዛ በኋላ ግን አሸንፋ ትወጣለች። ሴት ብልሃተኛ ናት። ሴት ልጅ ጠንካራ ናት። ብዙ ነገር የሚባልላት ለዚህ ነው። እና እንግዲህ 80,000 አልፋለች። በነገራችን ላይ 100,000 በቅርብ ደግሞ ትገባለች፣ ከዛም በላይ ትገባለች። የዛን ቀን ደግሞ surprise ዋን አንድ ላይ የምናይ ይሆናል። ለጊዜው ግን 80,000 ስለገባች ደስታዋን በዚህ መልኩ ገልጻልናለች። እኛም በጣም ደስ ብሎናል። ሶፊዬ የኔ ውድ ሶፊ በነገራችን ላይ ያው መልካም ሰው ናት፣ ጥሩ ሰው ናት። ጓደኞቿ ሲናገሩም ነበር። በዚህ አጋጣሚ ደግሞ ስለ ቶፊቅ ያስተላለፈችው መልእክት አለ የምነግራችሁ ይሆናል። ያው በደንብ ጥሩ በእውነት ከጥሩ ሰው ጥሩ ነገር ነው የሚገኘው እና ምንም የፈለገ ነገር አንድ ሰው ቢበድላችሁ ለዛ ሰው ግን ምን አይነት መልካም ነገር መማር እንዳለባችሁ ከሶፊያ ትማራላችሁ ብዬ ተስፋ አደርጋለሁኝ። በመጀመሪያ ቪዲዮቿ በደንብ እየታዩላት ነው። በተለይ ያው ሰው ታውቃላችሁ የሆነ ነገር ሲሆን ሲያለቃቅስ ምን ሲል ነው እይታ የሚኖረው የሰው ቪዲዮ ማለት ነው። በእርግጥ ያለ ምክንያት አይደለም ያለቀሰችው ይች ልጅ በምክንያት ነው። ተጎድታለች፣ ብዙ ነገሮቿ ተሰባብሯል። ያው የሚደጋገም ነገር ባይሆንም ያያችሁት ነገር ስለሆነ ማለት ነው። ዛሬ ላይ ደግሞ እንግዲህ ደስ ብሏት ስለመጣች በጣም ነው ደስ ያላት። ሁላችንንም መርቃናለች። አሜን ብለናል። የኔ ውድ ምርቃት ይድረሰን። በዱዓሽ አስቤን ሁላችንንም ደግሞ በሰላም ሀገራችን እንድንገባ ሀገራችንም ሰላም እንዲሁም ማለት ነው። እንግዲህ ደግሞ በቅርቡ 100,000 ገብተሽ አንድ ላይ ተሰብስባችሁ ከቶፊቅ ጋርም ታርቃችሁ የዛን ቀን ትልቅ surprise ነው የሚሆነው ለእኛ ብዬ አስባለሁ። ደግሞ እርግጠኛ ነኝ ጊዜ ይፈጃል እንጂ ነገሩ የሚስተካከል ይመስለኛል፣ የሚታረቁ ራሱ ይመስለኛል። የእውነት ማለት ነው። ሁሉም ሰው መቼስ የማይሳሳት የለም። ብረት ሆኖ የማይዝግ ሰው ሆኖ የማይሳሳት የለም። ይህ የታወቀ ነው፣ ትክክለኛም አባባል ነው እና ሁለታችሁም ከስህተታችሁ ታርማችሁ አንቺም እሱም በተለይ እሱ በተለይ የእውነት ቶፊቅ በጣም የዋህ ልጅ ነው፣ ከምር ማለት ነው። በጣም በጣም በየዋህነት ነገር ግን ብዙ ነገሮች ተበላሽተውበታል እና ከዚህ ከጥፋቱ ተምሮ ጥሩ ሰው፣ ጀግና ሰው፣ ወንድ ሆኖ በቃ ጥሩ የትዳር ህይወት እንዲኖራቸው እንመኛለን። ደግሞም ይሆንላቸዋል ብዬ አስባለሁኝ። በጣም በርካታ ጓደኞች አሏችሁ በሶፊያ በቶፊቅም። ስለዚህ የሁለቱ ነገር አንድ ሸቃ ላይ ነው ያሉት፣ ምንድን ነው የሚባለው ፎቅ ላይ ነው ያሉት ኢትዮጵያ ላይ። ስለዚህ እዛ ላይ ሆኖ ሲወጡ ሲገቡ በአንድ አጋጣሚ የሆነ መገናኘታቸው ራሱ እኮ አይቀርም። በጣም ከባድ ፈተና ነው። ስለዚህ እንደምንም ብላችሁ እግራቸው ላይ ወድቃችሁ ምንም ብላችሁ ቢሆን አስታርቃችሁ እንድናያቸው ከዛ ደግሞ ቶሎ ብለው በኒካ በሰርግ እንዲጋቡ እንላለን ማለት ነው። ሶፍዬ አሁንም ገና ትቀጥያለሽ፣ እንኳን ደስ ያለሽ ብያለሁኝ። ሌላው ደግሞ ወደ ፈኪ ጋር ስመጣላችሁ ፈኪ እንግዲህ በቪዲዮ ካየናት ቆይተናል። በባለፈው ለታ ረዲና ያው ተናግራለች ማለት ነው። ፈኪያ ጆሲንም አልሸኘችውም። ያልሸኘችበት ምክንያት ደግሞ ያው የደወልላት የትራንስፖርት ድምፅ ምናምን ሰምታችሁ ነበር ካስታወሳችሁ፣ ወይም ደግሞ የጆሲን ቪዲዮ ካያችሁት ማለት ነው። ያለችው እንግዲህ ሀገሯ ገብታለች፣ በቤተሰብ case ምክንያት ወደዛ ሄዳለች ብላለች። ማንም ፈኪዬ በሰላም እንደምትመለሽ ተስፋ እናደርጋለን። የሄድሽበት ነገር እንደሚስተካከልልሽም ያስተካክልልሽ ፈጣሪ። ሌላው ወደ ጆሲ ጋር ስመጣላችሁ ደግሞ ጆሲዬ እንግዲህ እናንተ አትረዱኝም ብሎ እኛን ሲያስለቅሰን የነበረው ለካ ነገሩ ወዲህ ነው። አየኛ ነገር እኛ ደግሞ ምንድን ነው በቃ ማለት የእኔ ሰው ምለው ያስፈልገኛል፣ ከጎኔ የራሴ ሰው ምለው ያስፈልገኛል ሲል ነበርና እኛ እኮ አልገባንም። ወይኔ ዛሬ ለካ ሰው መናገር ሲያቅተው በእንትን ነው በምንድን ነው የሚያስረዳው? በባለፈው ማነው አህሙን ታውቁታላችሁ። በቃ ጆሲ አንተ እንኳን አትረዳኝም እያለ ሲያለቃቅስብን ነበረ። ከዛም ሻንጣውን ይዞ ወደ ተመለሰበት ወደ መጣበት ሀገር ሲሄድ ነበር እና ነገሩ አልገባንም። ለካ ፍቅር ይዞት ነው፣ ነገር ግን መናገር ከብዶት ነው። ጆስዬም እንደዚህ አይነት ሰው ትፈልጋለሁ በቃ ምናምን ብሎ አልተናገረም። እሱ ያለው እኔ የምፈልገው ደረጃ መድረስ አልቻልኩም፣ ስለዚህ ወደ ሀገር እሄዳለሁ አለ።
እምቢ አለ። ሲያለቅሱ አለቀስን። ወይኔ በቃ የምንይዘው የምንጨብጠውን አጣን። እነሱስ ተሯሯጡ ምን አሉ፣ እኛ በስልክ ውስጥ ገብተን አንሯሯጥ ነገር ሆነብን። ለካ ነገሩ ወዲህ ነው። ወሎ ችግርን ጭንቀትን የሚረሳበት የሚያስረሱ ብዙ ቆነጃጅቶች አሉ። ለካ ይሄው በአንድ ቀን ሄዶ ወዘ ደግሞ አልተመለሰ መሰላችሁ እንዴ? እኔማ ጆሲ ነው ሌላ ሰው ነው ሌላ ፈረንጅ መሰለኝ ሁላ። እና ለካ ጆሲዬ ያው እንግዲህ ሐኪም አግኝተዋል ማለት ነው። ለማንኛውም እንኳን ደስ ያለ፣ ይዘሃትና ሰምተሃል፣ እንዳትተዋት ይዘሃትና አዲስ አበባ። ስለዚህ በቃ እንደኛ ደስ ያለ ፊት ማየት አትፈልጉም? ትፈልጋላችሁ አይደል? ለማንኛውም ግን ጆሲዬ የሚፈልገው ነገር አለ። በዚህ አጋጣሚ ጓደኞቹ ከውጭ ከሀገር ውስጥም በጣም ደስ የሚል ሰው ነው ጆሲዬ። ይሄ ሲያንሰው ነው፣ ከምር ነው የምላችሁ። ይሄ ሁላ ድምፅ ከጎንነን የሚለው ሲያንሰው ነው። ጆሲ ታውቁታላችሁ። አስታራቂ የሚለውን ፕሮግራም ገብታችሁ ይውለት። ያላስታረቀው ባልና ሚስት የለም። ትልቅ በእድሜ የሚበልጣቸውን ሰዎች ሁላ ነው ያስታረቀው። እና በዚህ አጋጣሚ የጆሲ የሚፈልግበት ደረጃ እንዲደርስ እኛ subscribe ያደረግን ቪዲዮዎቹን share እያደረግን ከጎኑ ማገዝ እንችላለን። ሌሎቻችሁ ደግሞ በአቅም ማገዝ የምትችሉ ደግሞ ያው ያገዛችሁት እንደ ዶንኪ ቲዩብ እና እንደ ሰይፉ ሾው እንዲሆን ይፈልጋል አስታራቂ ፕሮግራም ማለት ነው። ቢያንስ እንኳን እንደሱ እንኳን ባይሆን ራሱ ልክ እንደ አላዛር የጀመራት ስቱዲዮ አለች። እንደሱ አይነት ስቱዲዮ እንኳን ቢሆንለት በጣም ደስ ይለናል። ለማንኛውም ጓደኞቹ እኛ እያለንልህ እንዴት ትሄዳለህ ጆሲዬ እያሉ በእንባ እየተናነቃቸው ቪዲዮ ሰርተውለታል ማለት ነው። በዚሁም ደግሞ ጆሲ እጅግ በጣም ደስ ብሎታል። ስልክ ቁጥርም ራሱ አስቀምጧል። መደወል ትችላላችሁ። እየደወላችሁ ማድረግ የምትፈልጉትን ነገር አድርጉለት። ይሄ ልጅ ጥሩ ደረጃ ቢደርስ ለማንም አይደለም ለእኛው ነው የሚጠቅመን። በጣም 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 ለኢትዮጵያውያኖች ለወጣቶች አስፈላጊ የሆነ ሰው ነው እና ከጎኑ እንድንሆን አደራዬን እኔም በዚህ አጋጣሚ ያስተላልፋለሁ። እኔም ደግሞ share like አደርግለት። ሌላው ደግሞ ሶፊያ እንግዲህ ስለ ቶፊቅ ማለት ነው subscribe ኡን እባካችሁ አታንሱበት። እኔ ለማንም ሰው መልካም ነገር ነው የምመኘው፣ መጥፎ ነገር አልመኝም። ስለዚህ subscribe ኡን አታንሱበት፣ የእሱንም ትልቅ ደረጃ አድርሱት። እኔ የደረስኩበት ደረጃ ይድረስ። ማንም ሰው ትልቅ ደረጃ እንዲደርስ ነው የምንፈልገውና አታንሱበት። መልካም ነገር እመኛለሁ፣ በክፋት አላስብም ብላለች። ከምር በጣም ነው ያስደሰተችኝና subscribe አታንሱበት።